ምንድን ነው እየተፈጠረ ያለው?
ይኸውልህ ማዘር ተረጋጉ፣ እባክህ ተረጋጉ።
ተወኝማ። ሴት ልጅ ወንድን ልጅ ትግረፈው። አንቺማ ምን እንዴ ቅልብ የሚጫን አህያ ሆነሻል እኮ። ልጄን እኮ ነው እንደ ጉድ ያረግሽኝ አንቺ ውሻ፣ አንቺ ውሻ። ልጄን አንዱ ልጄን እኮ ነው እንደ ያረግሽኝ። አንድ እኮ ነው ልጄን። ዝም በለኝማ፣ ልቀቀኝ፣ ልቀቀኝ፣ እሷንማ ልቀቀኝ፣ ልቀቀኝ እኮ አልኩህ። የሰው ልጅ ሽባ ይደረጋል አይደረግም? እንደዚህ አይደረግም። እሺ አፋሌ ብለሽ አታውሪ።
የቁም እስረኛ አድርጎኛል። ለአንቺ ጨዋ ነው፣ ለአንቺ የዋህ ነው፣ ለአንቺ ደግ ነው ልጅሽ።
እኔ ልጄን አንዱ ልጄ እንደዚህ ሆኖ ስደውልላት እኮ ባለቤቱንም ደውልላታለሁኝ፣ እባክሽ ልጄ እባክሽ አገናኘኝ። ምን ማለት ነው?
እባክዎት ቁጭ በሉ።
እየዛተችብኝ እኮ ነው።
ይበቃል። ከዚህ በላይ አልታገስም።
ህጋዊ ጋዜጠኛ ነህ አይደል?
አዎ ነኝ።
በቃ አሳርፍልኝ።
መውለድ እንዳልችል አድርጎኛል።
እናት መናጤዎች፣ አስመሳይ ሲያዩሽ ሰው ትመስያለሽ።
ተረጋጉ ማዘር፣ አውቃለሁኝ ከባድ ነው፣ ግን ተረጋጉ።
እሺ እኔ ምን አደረግኩኝ እንዴ? ለምንድን ነው ምን እየተፈጠረ ነው ያለው?
ምን ታደርጊ? እኔ ቀራሁሽ እንዴ?
ምን ማለት
ዛሬ ልክ ሽባ ማድረግ እውቀት መሰለሽ?
እባክህ
አንቺ ደንቆሮ። ገንዘብ ደግሞ የለም ያለውን ይዞት ሂዷል ትለኛለች። አይ ጎበዝ ጎበዝ ልበልሽ ላጨብጭብልሽ። አዋ እ አንቺ ኩታራ እስከነ እህትሽ።
በፈለገው ሰዓት መጥቶ የሚጫወትብኝ፣ ከፈለገ የሚደበድበኝ፣ ከፈለገ እንደፈለገ የሚያደርገኝ።
አንቺማ እንዳልተበደልሽ እኮ ታስታውቂያለሽ። ያለጠለጠ አህያ መስለሻል። አለጠለጥሽ ደግሞ መዋሸትሽ እዝጌር ነው እንዴ? እኔ ልጅ አንቺ እንዳትወልጅ የሚያደርግሽ እሱን እያሰርሽ አንቺ እየበላሽ እ ልጄን አስርሽ አንቺ እየበላሽ አንቺ አረመኔ ውሻ።
ሰላም ሰላም፣ ውድ የሚኪሾ ዩቲዩብ ቻናል ቤተሰቦቻችን እንዴት ናችሁ? እኔ ኤርሚ ነኝ። ዛሬም እንግዲህ ተመልሰን መጥተናል። ከአጠገቤ እንግዲህ እንደምትመለከቱት የአቶ አክሊሉ እናት ዛሬ ይዤላችሁ መጥቻለሁ። ብዙ ነገሮችን አይቷል። በጣም ስሜታዊም ሆኖ ነበረ ልጃቸው ላይ በተፈጠረው ነገሮች እንግዲህ ያለውን ነገሮች አይተዋል። ሐኪም ቤትም ድረስ ሄደው እንግዲህ ክፍለ ሀገር ድረስ ሄደን ይዘናቸው ሙሉ ወጫቸውን ሸፍነን ይዘናቸው መጥተናል። ልጃቸውንም ሆስፒታል ድረስ ሄደው አይተውታል። ያው እንግዲህ አቶ አክሊሉ በደረሱበት ነገሮች እንግዲህ ሕክምና እርዳታ እያገኘ ነው ሆስፒታል አሁንም ያለው። እናቱም እንግዲህ እንደምታያቸው በጣም አዝነዋል። ሲያለቅሱ ነበረ። በጣም መጥፎ ሁኔታዎች ነበሩ የነበሩት። ምንም ነገር አያውቁም ነበር ስለ ልጃቸው። ምን ማለት እንደምችል አላውቅም። አሁን ላይም እንደምታዩት እንግዲህ እያለቀሱ ነው ያሉት። በጣም ከባድ ነገር ነው አውቃለሁ፣ ይገባኛል። በጣም የሚያሳዝን ሁኔታ ነው ለሳቸው። ልጄ አግብቷል፣ ተሰብስቧል፣ የልጅ ልጅ የማያይ ጊዜ ነው ሲሉ እንደዛ አይነት ዱብዳ ሲገጥማቸው እንደዛ አይነት ሀዘን ሲሰሙ ለሳቸው ምን ያህል ከባድ እንደሆነ መግለጽ አልችልም። በጣም ይከብዳል። አይዞት፣ ተረጋጉ።
አንዱ ልጄን እኮ ነው እንደዚህ ጉድ ያደረጉኝ። አንድ ልጅ እኮ ነው ያለኝ። እኔ እንደዚህ መሆኑን መቼ አወቅኩ ብለህ ነው? ይህንንም እናትነት እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እግዚአብሔር ይስጣችሁ። ለዚህ ከልጄ ከአይን ላይን ላበቃችሁኝ፣ አይን ላይን አብቅታችሁኛል።
አሜን አሜን።
ልጄን ይህን አጥቼው ነበረ። ይኸውልህ እኔ እኮ እደውላለሁ ባለቤቱ ጋር ሁሌ ነው የምደውለው። ደህና ነው ትለኛለች። ምንም አልሆነ፣ ምን ያሳስብዎታል? አታስቡ፣ እኛ እኮ ደህና ነን ትለኛለች። ሲመችዎት እኛ ሲመቸን ደውዬልዎት መጥተው ያዩታል ትላለች። ከዛ ኧረ እባክሽ ልጄ እባክሽን፣ እኔ ህልሜም ጥሩ አይደለም፣ የሚያቃዠኝ ሁሉ ጥሩ ነገር አይደለም። ልጄ ምንድን ነው አገናኘኝ ስላት እንደውም ወደ ውጭ ሀገር ተጓደኞቹ ጋር አንድ ላይ ሄዷል እና በባህር ሄደዋል። በህገ ወጥ ነው ወይስ በምንድን ነው የሄዱ ስላት፣ በህጋዊ ነው ወይ ስላት፣ ኧረ በባህር ተጓደኞቹ ጋር ሄዷል አለችኝ። በቃ ጭንቄ ውሃ በላው ባህር በላው ጀልባ ተገለበጠ ሲሉኝ እኔ በዛ ሰዓት ያንን ነው የማስበው እንጂ እኔ ልጄ እንደዚህ መሆኑን መቼ አወኩ? እኔ መቼ አወኩ ብለህ ነው ልጄ እንደዚህ መሆኑን እኮ አላወኩም እኮ ልጄን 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 ልጄን። ይህንንም እግዜር ይስጣቸው አይኑን ማየቴ ልጄን አይኑ ማየቴ ራሱ ትልቅ ተስፋ ነው። ልጄን ሳይሞትብኝ በነፍስ በማግኘቴ በጣም ደስ ብሎኛል። አመሰግናለሁ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
ያው እንግዲህ እኛ ደርሰናል። አሁን ላይ በምንችለው አቅም እንግዲህ አክሊሉ ወደ ጤንነቱ ወደ ቀደመው ጤንነቱ እስከሚመለስ እንግዲህ ከጎኑ ሆነን ለመደገፍ ያው ቃል ገብተለታም ለእርሱም ቃል እንገባሎታለን ለእርሱም።
አመሰግናለሁ። አሁንማ ከልጄ ስር አልለይም። እኔ አብሬ ከእግሩ ስር ነው ተቆጠር የምለው፣ አልለይም ከልጄ ከአሁንማ ከአሁን በኋላማ። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። እንኳን ከልጄ ካገናኛችሁኝ እንጂ አሁንማ ከልጄ ስር አልጠፋም። ልጄን መጨረሻውን ቆሞ እንዲሄድ እርዱኝ፣ በቃ እርዱኝ ነው የምለው። አሁን እኔ ሌላ ምንም የለኝም፣ እርዱኝ። እኔ ልጄን አንዱ ልጄ እንደዚህ ሆኖ ስደውልላት እኮ ባለቤቱንም ደውልላታለሁኝ፣ እባክሽ ልጄ እባክሽ አገናኘኝ ወይ ስልኩን ስጭኝ፣ እባክሽን ስልኩን ስጭኝ እኔ ልደውልላት ስላት፣ ኧረ እኛ እኮ እኔ እኮ የሚያገናኙ ደላሎቹ ናቸው እና ደግሞ አሁን እኔ ብደውልላቸው ገንዘብ አምጪ እያሉ እያስቸገሩኝ ነው፣ ገንዘብ ደግሞ የለም ያለውን ይዞት ሂዷል ትለኛለች። እኔ መች እንደዚህ መሆኑን አወቅኩኝ? እኔ ጉዴን እኮ አላወቅኩም እኮ እንደዚህ አንዱ ልጄ እንደዚህ መሆኑን መች አወቅኩ ብለህ ነው። አንድ እኮ ነው ያለኝ ልጄ። በሱ የሚጨክን አንጀት የት አለኝ? የለኝም እኮ አንጀት። ግን እግዚአብሔር ይስጣችሁ ነፍሱ ሳይወጣ ልጄን እንዲሁ አይኑን በማየቴ ደስ ብሎኛል። እግዚአብሔር ይስጣችሁ። በጣም ነው የማመሰግነው። በጣም አመሰግናችኋለሁ።
እንግዲህ ያው እኛም በደረሰን ጥቆማ እንግዲህ ነው ተመስርተን ነው እንግዲህ ስንመጣ ይህን ሁሉ ነገር ያገኘ ነውና ዋናው ህይወቱ መትረፉ ነው። የጤናውን ነገር ደግሞ ከሕክምና ባለሙያዎች ጋር እየተነጋገርንም እስከ መጨረሻው ድረስ ያለው ነገር እስከሚስተካከል ድረስ ከጎናችሁ ሆነን ለማገዝ እንግዲህ ቃል እንገባለን። ውድ ቤተሰቦቻችን እንግዲህ አሁን የምንገኘው በአቶ አክሊሉ መኖሪያ ቤት ነው። ያው እንደነገርኳችሁ ቀደም አቶ አክሊሉ ሕክምና ላይ ሆስፒታል ውስጥ ነው ያሉት። አልጋ ይዘው እየታከሙ ነው ያሉት። እዚህ እንግዲህ የአቶ አክሊሉ ባለቤትና እህት አሉ። እንግዲህ እሳቸውንም ማዘርንም ይዘናቸው የመጣ ነው። ያለውን ነገር እሳቸውን ማውራት እፈልጋለሁ። እኔ ይህም ሁሉ ነገር ሲፈጥሩ የነበረበትን ምክንያት በራሴ መስማት እፈልጋለሁ፣ መጠየቅ ያለብኝ ነገሮች አሉ ስላሉ ነው እቤት ድረስ ይዘናቸው የመጣ ነው። ያው እኛ አይቻልም ለማለት ሞክረን ነበረ፣ ግን ስላስቸገሩን እሺ ብለን ፍቃዳቸውን እንዲፈጽሙ ብለን ነው ይዘናቸው የመጣ ነው። እስኪ ደግሞ ወደ ቤት እንግባና ደግሞ ያለውን ነገር ደግሞ አብረን የምናየው ይሆናል። አብራችሁ ሁኑ። ኑ ማዘር እንግባ። ኑ ማዘር እየገቡ ግቡ ማዘር።
ቆይ ምንድን ነው እየተፈጠረ ያለው?
ይኸውልህ ማዘር ተረጋጉ፣ እባክህ ተረጋጉ።
ተወኝማ።
እባክህ ተረጋጉ።
ልቀቀኝ። ማችንማ ማነቀው እንጂ ይችን እኮ ልጄን እኮ ነው፣ ልጄን እኮ ነው። ኧረ ልጄን ነው፣ ልጄን እኮ ነው። ልቀቀኝማ፣ ልቀቀኝ፣ ልቀቀኝ። እስኪ ተወኝ፣ ተወኝ፣ ልቀቀኝ።
ይኸውልህ ተረጋጉ ማዘር።
ቆይ ምንድን ነው?
እንዴት ነው የምረጋጋው?
ተረጋጉ ማዘር፣ አውቃለሁኝ ከባድ ነው፣ ግን ተረጋጉ።
ቆይ እሺ እኔ ምን አደረግኩኝ እንዴ? ለምንድን ነው ምን እየተፈጠረ ነው ያለው?
ምን ታደርጊ? እኔ ቀራሁሽ እንዴ?
ምን ማለት ነው?
ዛሬ ልቀ
እባክህ እባክህ ማዘር ተረጋጉ። እባክህ ማዘር እባክህ ተረጋጉ።
ዝም በለኝማ፣ ልቀቀኝ፣ ልቀቀኝ፣ እሷንማ ልቀቀኝ። ሰው ልቀቀኝ እኮ አልኩህ። ልቀቀኝ። ልጄን እኮ ነው የበላችብኝ። አንዱ ልጄን እኮ ነው። ልቀቀኝ እኮ ነው የምልህ። ልቀቀኝ፣
ተረጋጉ እባክህ፣ ይገባኛል። እባክህ ተረጋጉ፣ ተረጋጉ፣ ተረጋጉ እባክዎት ማዘር ቃል ገብቶልኛል እኮ እንዲህ እንደማያደርጉ እባክዎት
ልቀቀኝ፣ ልቀቀኝ ነው የምልህ አንተ ልቀቀኝማ።
ተረጋጉ እባክዎት እንደዚህ ማድረግ የለበትም እባክዎት ተረጋጉ። ቃል ገብተውልኝ ነው ምንም ችግር አልፈጥርም ስላሉኝ ነው እዚህ ድረስ ይዤዎት የመጣሁት።
እንዴት ላድርግ? ልጅ እኮ ነው። እንዴት ላድርግ?
ይገባኛል፣ አውቃለሁ። ግን ስለተጣሉ ወይም እንደዚህ አምባጓሮ ስለተፈጠረ ምንም የሚፈጠር ነገር የለም።
አልቻልኩም። ምን ላድርግ? አንድ ልጅ እኮ ነው።
እኮ በቻሉት አቅም ተረጋግተው ያለውን ነገር እንዲያወሩ ነው እዚህ ድረስ ያመጣሁት እንጂ እንደዚህ ለመጣላት ቢሆን ኖሮ እኔም አላመጣሁትም ነበር።
እህት ሌላም አለቻት እኮ። ልጄን እኮ ነው እንደ ጉድ ያደረግሽኝ። አንቺ ውሻ፣ አንቺ ውሻ፣ ልጄን አንዱ ልጄን እኮ ነው እንዲህ ያደረግሽኝ። አንድ እኮ ነው ልጄን። አንቺ ውሻ።
እባክዎት ተረጋጉ፣ እባክዎት ተረጋጉ፣ ማዘር ተረጋጉ እባክዎት። እሺ እባክህ ካሜራማን አንድ አጥፈውና አየር ተቀብሎ ይምጣ። ኑ እንውጣ። እሺ ተረጋጉ። እሺ ውድ ቤተሰቦቻችን እንግዲህ ከደቂቃዎች በኋላ ተመልሰን መጥተናል። ያው እንግዲህ ወይዘሮ ሸዋዬን ለማረጋጋት እንግዲህ አቋርጠነው ነበረ። እንግዲህ አሁን እንደተረጋጉ ተስፋ አደርጋለሁ። ይኸውልዎት ወይዘሮ ሸዋዬ ማለት ቃል ተግባብተናል። መጀመሪያ ወደዚህ ሳመጣዎት እንደዚህ ጸብ እንደማይፈጠር በስነ ስርዓት እንደሚያወሩ ቃል ገብቶልኛልና ያው እረዳዎታለሁ፣ ስሜታዊ ይሆናሉ፣ ያናዳልም ነገሩና በቻሉት አቅም ተረጋግተው ማውራት የሚፈልጉትን ነገር እንዲያወሩ ነው እዚህ ድረስ ይዤዎት የመጣሁትና እባክዎትም ከአሁን በኋላም በቻሉት አቅም ተረጋጉና ያለውን ነገር ያውሩ።
ገብቻለሁ።
መጠየቅ የሚፈልጉትን ነገር ይጠይቁ።
ይቅርታ አድርግልኝ፣ ከአቅሜ በላይ ሆኖ ነው። አንተ ልጅ ቢሆን ምን ትሆን ነበር?
ይገባኛል፣ ተረድቾታለሁ። ግን ደግሞ
ስንት ነገር እኮ ነው የዋሸችኝ እኮ። መዋሸት ምን አመጣው? ልጁን እንደዛ ከማድረግሽ እንደገና መዋሸትሽ። አንዴ ውጭ ሀገር አረብ ሀገር ሄዷል ትኛለሽ፣ አንዴ በባህር ሄዷል ትኛለሽ፣ አንዴ የደላሎቹ ደግሞ እንዲደወላቸው ፈቃደኛ አይደሉም ትኛለሽ። ምን አረኩሽ እኔ? እሺ ምን አረኩሽ? ነገ እኮ ወልድሽ ታገኘዋለሽ እኮ። እኔ የልጅ ልጅ ያለው እላለሁ፣ የልጅ ልጅ ታሳየኛለሽ እላለሁ። አንቺ ልጅን ሽባ አድርገሽ ቁጭ አድርገሽዋል እቤት ውስጥ ከዛች ከማናጢ እህትሽ ጋር። እናት መናጤዎች አስመሳይ ሲያዩሽ ሰው ትመስያለሽ፣ ሲዋት ሰው ትመስላለሽ። ግን ወይ ለምን ደበቅሽኝ? ንገሪኝ። አንቺን እኮ ነው፣ ንገሪኝ እስኪ ትናገር ትንገረኝ። ለምንድን ነው የደበቀችኝ? ለምንድን ነው የማትናገሪው?
እሺ እርስዎ ተረጋጉና፣ እሺ ይኸውልሽ አይን አለም ስለ ሁሉም ነገር ያውቀዋል ማለት አክሊሉም ሐኪም ቤት ድረስ ሄደው ያለበትን ሁኔታ አይተዋል እና ያለውን ነገር ደግሞ እስኪ ንገሪያቸው ማለት ምክንያትሽ ያረግሽበትን ምክንያት እሳቸው እንደነገሩኝም ከሆነ በሚደውሉበት ሰዓት ወደ አረብ ሀገር በባህር እንደሄደ ሀገር ውስጥ እንደሌለ ስልክም ሲጠይቁሽ ደላሎቹን አንቺ ብቻ እንደሚደውሉልሽ እነሱ ብቻ እንደሚደውሉና ማግኘት እንደማችም ነግረውኛልና ለምን ይሄ ሙሉ አልሻቸው? ለምን ይሄ ሙሉ ውሸት ዋሸሻቸው? እንድነግራቸው ነው የሚፈልጉትና እስኪ ንገሪን እስኪ ይህም ሁሉ ነገር ለምን አስሄድሽ?
አዎ ለአንቺ ልጅሽ ነው። ምናልባት መልካም ሰው መስሎ ሊታይሽ ይችላል። የኔን ግን ህይወቴን አበላሽቶታል። ሴትነቴን፣ እድሜን፣ ጊዜን ተጫውቶብኛል። ምን እንዳደረገኝ አንቺ ምን ታውቂያለሽ?
ምንስ ቢያደርግሽ ምንስ ቢያደርግሽ ልብ ካለሽ ጥለሽው አትሄጂም? የሰው ልጅ ሽባ ሽባ ታደርጊያለሽ።
እንደዛ መሳቅሎ ነው የኔስ
ሽባ ማድረግ እውቀት መሰለሽ? አንቺ ደንቆሮ።
የአንቺስ ልጅ የኔን ህይወት ያበላሸው አውቆ ነው።
ምንም ይሁን የሰው ልጅ ሽባ ይደረጋል አይደረግም? እንደዚህ አይደረግም። እሺ አፋሌ ብለሽ አታውሪ።
Okay ልጅሽን እንጂ እኔ እናቶችን።
አይ ጎበዝ ጎበዝ ልበልሽ ላጨብጭብልሽ። አዋ አንቺ ኩታራ እስከነ እህትሽ ከዛች ኩታራ እህትሽ ጋር ልጄ እንደዚህ ታደርጊዋለሽ።
ይኸውልሽ አሁን አርፈሽ ብትቀመጪ ይሻልሻል። ሁሉም ነገር በእጄ ነው ያለው። ገባሽ?
እኔንም
ልጅሽ ያው ታቅፈሽ ዙሪ እስኪ እንዴት እንደምታገኘው
አንተ ይህች ልጅ ማን ምን ማለት ነው?
እባክዎት ቁጭ በሉ።
እየዛተችብኝ እኮ ነው።
ይበቃል። ከዚህ በላይ አልታገሱት።
ህጋዊ ነህ አይደለ? ህጋዊ ጋዜጠኛ ነህ አይደለ?
አዎ ነኝ።
በቃ አሳርፍልኝ። ይችን ልጅ ያዝልኝ፣ ወደ እስር ቤት ትሂድልኝ።
ይኸውልዎት ይሰሙኛል።
እየዛተችብኝ እኮ እየዛተችብኝ።
ምንም ማድረግ አልችልም። ይኸውልዎት መጀመሪያ እርሶ ተረጋጉ። በቃ አይ የሚሉ ከሆነ ከአሁን በኋላ ከዚህ ቤት ነው ማስወጣት። በቃ ስለለመኑኝ ስላለቀሱ ነው እዚህ ድረስ አምጥቼ እንዲያወሩ ያደርጉ።
አነጋገሯን እየሰማ
ይኸውልዎት ወይዘሮ ሸዋዬ ስሙኝ መጀመሪያ እኔን
እኔ እኮ አመስግኛለሁ። እግዚአብሔር ይስጥልህ ለዚህ ልጄን እኮ ከምኝታ ካልጋ ስራቸው አውጥተህልኛል።
አውቃለሁ። ግን ደግሞ
ሆኖም ግን ያት የምትናገረውን ችጋጠ ወጥ
ይገባኛል። መጀመሪያ ግን እርሶ መረጋጋት አለበት። እንደዚህ ሆነው ከአሁን በኋላ ማውራት አንችልም።
በቃ ይህን ነገር የሚደግሙት ከሆነ ከአሁን በኋላ እንዲወጡ ነው ማደርገው።
እሺ በቃ ልጄ ይቅርታ፣ በቃ ልጄ ይቅርታ። ምን ላድርግ ብለህ ነው? ልጄ እኮ ነው፣ የልጄ ነገር እኮ ነው ያሳዘነኝ። ሰው ቢበድላት ልጅ ሰው ሽባ ይደረጋል።
ጥላ መሄድ እንዳጎደለብኝ ምን ታውቂያለሽ?
ምን ይጎልብሻል?
ምን እንዳደረገኝ ምን ታውቂያለሽ? እስኪ ንገሪኝ፣ ምንድን ነው ያደረገኝ? ልጅሽ ስለሆነ የእሱ ህመም ብቻ ነው የታየሽ? የኔስ ህመም? ሴት አይደለሽ? ልትረጂኝ እኮ ይገባ ነበር። ግን አንድም ቀን እንደ ሴት አይተሽኝ አታውቂም።
እንዴት አድርጌልሽ ስደውል እኮ የልጄንም ገበና አስረሽ ቤት አስቀምጠሽ አደንዝዘሽ እኮ እንደዚህ ነው ያልሽኝ። ኧረ ተይ ተይ፣ ነገ ተወልጅና ተጉዱን ታገኘዋለሽ።
እንዴት ነው
ቢበድልሽ ነው? ስሚ፣ ቢበድልሽ ነው።
እንዳልወልድማ ልጅሽ አደረገኝ።
ቆይ ቆይ ቆይ፣ ወይዘሮ ሸዋዬ አሁን ዝም ይበሉ።
ይሄ እኮ ያዞ እምባ እኮ ነው።
ቆይ አንዴ እርሶ ዝም ይበሉና እኔ ላዋራት።
ያዞ እምባ ነው። ያዞ።
እሺ እባክሽ አይናለም ተረጋጊና አሁን ያልሽውን ነገር ግልጽ አድርገሽ ንገሪ። ማለት
ብዙ ነገሬን አሳጥቶኛል። መውለድ እንዳልችል አድርጎኛል። አላማዬን እንድስት አድርጎኛል። የራሴ የሆነ ህይወት እንዳይኖረኝ አድርጎ የእሱ የቤቱ እስረኛ። ከዚህ ቤት ውጭ ምንም ህይወት እንዳይኖረኝ፣ ሌላ ቦታ መሄድ እንዳልችል፣ ማግባት፣ መውለድ፣ ምንም አይነት ነገር እንዳላድርግ፣ በፈለገው ሰዓት መጥቶ የሚጫወትብኝ፣ ከፈለገ የሚደበድበኝ፣ ከፈለገ እንደፈለገ የሚያደርገኝ የቁም እስረኛ አድርጎኛል። ለአንቺ ጨዋ ነው፣ ለአንቺ የዋህ ነው፣ ለአንቺ ደግ ነው ልጅሽ። ለእኔ ግን ብዙ ነገሬን አሳጦኛል።
ያለሽ ደግማ ሆኖ የዋህ ሆኖማ ነው እንዲህ የተጫወሽበት። እያሰርሽ የተገረፈውን እኮ ልጅ አሳየኝ። በተኛበት ሆስፒታል እኮ እናቴ ብሎ እኮ አልቅሶ አሳየኝ የገረፍሽውን እ ሴት ልጅ ወንድን ልጅ ትግረፈው። አንቺማ ምን እንዴ ቅልብ የሚጫን አህያ ሆነሻል እኮ አለጥልጥለሻል። ልጄን እኮ
የእጁን ነው ያገኘው። ገባሽ?
ነው
የእጁን ነው ያገኘው። ከዚህም በላይ ይገባዋል። እኔን ካደረገኝ በላይ አልወልድም እያልኩሽ እኮ ነው ያለሁት በሱ ምክንያት።
አትውለጂ አትውለጂ። እሺ የእኔም ልጅ እኮ ሽባ አድርገሽው አስቀምጠሽዋል። ከአንቺ ደግሞ መወለድም የለበት እንኳን ያልወለደ እንኳን ያልሰጠሽ።
ልንገርሽ፣ በቁም ሲሰቃይ ማየት ስለምፈልግ እንጂ ከዚህ በላይ ነበር ማድርገው።
እግዚአብሔር የት ሄዶ
እንዲሞት አይደለም የምፈልገው፣ በቁሙ እንዲሰቃይ ነው የምፈልገው።
ያንቺን ገና ታየዋለሽ። ያንቺን ስቃይማ ታየዋለሽ። ያሳይሻል ፈጣሪ። የእሱስ ስቃይ ያሳየሽውን ያሳይሻል። አንቺማ እንዳልተበደልሽ እኮ ታስታውቂያለሽ። ያለጠለጠ አህያ መስለሻል። አለጠለጥሽ።
ይቅርታ ላቋርጣችሁና አይን አለም ማለት መውለድ እንዳልችል አድርጎኛል፣ ተጮቶብኛል እያልሽ ነው ከቅድም ጀምሮና ምን አድርጎሽ ነው?
ምን ታረጊ?
እስኪ በግልጽ አድርገሽ ንገሪኝ።
ይኸውልህ እንዳልኩ እኔ የሐዋሳ ልጅ ነኝ። እናም አዲስ አበባ ከመጣሁ በኋላ ነገሮች ሁሉ ከብደውብኝ ነበር። እናም በሆነ አጋጣሚ እሱን አገኘሁት። እሱ የሞላለት ተደላድሎ የሚኖር ሰው ነበረ። እኔ ከችግሬ
እባክዎት ወይዘሮ ሸዋዬ እባክዎት
ቢያንስ ካለብኝ ችግር ትንሽዬ ይረዳኛል ብዬ ነበር ያሰብኩት። እሱ ግን ሴትነቴን ፈለገ። ያ ብቻ አይደለም፣ የእሱ ብቻ ሊያደርገኝ ተመኘ። እንደዛ እንደማልሆን ሲገባው እንዴት እንደሆነ አላውቅም። ብቻ ግን መውለድ እንዳልችል አደረገኝ።
ማለት አሁን እንዴት ላምንሽ እችላለሁ? በጣም ብዙ ነገር ዋሽተሽናል፣ ብዙ ነገር ደብቀሽናል። ይሄ ደግሞ ሌላኛው ድራማሽ ቢሆንስ እንዲህ በቀላሉ ማምንሽ ይመስልሻል?
ከዚህ በላይ እንዴት ልንገር? ከዚህ በኋላ ምን እንዳይቀርብኝ ነው የምደብቅ? ለምንስ ነው መዋሽ? ማወቅ ያለባችሁን ነገር አውቃችኋል። የቀረው የኔ ህይወት ብቻ ነው ተበላሽቶ የቀረው። ከዛ ውጭ ምን አለ?
አንቺ አይኔ በላሽ አትይኝ። አንቺ ሰው አይኔ በላሽ ደግሞ አታፍርም እኮ እንደው ግጥጥ እኮ አለች እኮ ደግሞ መዋሸትሽ እዝጌር ነው እንዴ? እኔ ልጅ አንቺ እንዳትወልጅ የሚያደርግሽ እሱማ መልካም ነው። ገንዘቡን ልትበይ ነበር የገባሽው። አገባብሽማ እሱ ነው። ግን ሽባ አረግሽው። ገንዘቡን በልተሽ ልጄን ጤነኛ መሆኑን በተውሽልኝ ቆይቶ።
ይኸውልሽ አይናለም ከማዘርጋም ቅድም ስናወራ ነበረ። ከካሜራን በስተጀርባ አንዳንድ ነገሮች ስንናገር ነበር። ቅድም የተወሰነ ፍንጭ እየሰጠች ነበር። በባህር ወደ ውጭ ለመሄድ ወደ ሊቢያ ለመሄድ ሞክሯል ሄዷልም እያልሻቸው ነበር በስልክና ማለት አልገባኝም። እሱ ነገር ምንድን ነው? እስኪ አብራርተሽ ንገሪኝ።
ምክንያቱም እንዳትመጣ ምን ልላት እችላለሁ? ከዚህ ውጭ እዚህ እንዳለ ካወቀች ትመጣለች። ስለዚህ ያለኝ ምርጫ ወደ ውጭ እንደወጣ መናገር ብቻ ነበር። ለዛም ነው እንደዛ ያልኳት።
ምን ልታደርጊው አስበሽ ነው ግን? እስኪ ወደ ሰውኛ ተመለሽ። ግን ጤነኛ አትመስይኝም። በእርግጥ እንደኔ በእኔ ሀሳብ ጤነኛ አይደለሽም። ምን ልታስቢው አስበሽ ነበር?
ደርሰሽብኝ ነው እንጂ ምን እንደማደርጉ ታውቂ ነበር።
ልትበይው እንግዲህ ከዚህ በላይ ምን አለ? ምንም ነገር
በቁሙ አሰቃይቼ እገለዋለሁ።
አታፍሪም?
ለምን አፍራለሁ? እኔም እኮ በቁሜ ሞቻለሁ።
እችን ሴትዮ አንድ በድልኝ ምስክርም አያስፈልግ። ያው በቃሉ እየተናገረች ነው። እገለዋለሁ አለች፣ እገልሻለሁ ብላኛለች። ይችን ሴትዮ ያቺ ሸለመጥማጥ እህቷን ደግሞ ለያት ሸለመጥማጥ
በቃ የሚታይሽ የኛ ስራ ብቻ ነው።
ስሚ፣ እኔ እኮ ጎበዝ አይፎክርም፣ ገባሻል? አንቺ ግን ፎክረሽ ልጄ እንደዚህ ያደረግሽው አይደለ? ትንሽ ስለሆንሽ ነው። ትልቅ ብትሆኝ እንዲህ አሰሪም ነበር። ትንሽ ድሮም ትንሽ ነው።
ፎክሬ አይደለም የሚያደርግ አስቤ ነው።
አንቺ ባለጌ ባለጌ
ገባሽ? የተሰቃየሁትበትን ስቃይ እሱ ሲሰቃይ ማየት ስለፈለኩ በእጄ እንዲሰቃይ ስለፈለኩ ነው።
ባለጌ ነሽ፣ ባለጌ ነሽ አልኩሽ። አይደረግም፣ ተደርጎም አይታወቅም እንደዚህ አይነት አይደረግም።
ለካ አንቺ ነሽ ጨዋ ልጅ ያሳደግሽው፣ ጨዋ ወልደሽ ጨዋ ያሳደግሽው።
አዎ ጨዋ ነው። ምን አረገሽ? በገዛ ገንዘቡ በንብረቱ ትጫወችበታለሽ። ንብረቱን ተጫወችበት። ህይወቱን ልጄን ሰርቶ ቢኖር ምን አለበት? ሰርቶ እኮ ያገኘዋል ልጄ። ግን እንደዚህ ሽባ አድርገሽ አሽመርምደሽ ወንድ ልጅ ማን ያዘሽ?
እኔ ሰርቼ መኖር አልችልም ነበር። ማግባት መውለድ አልችልም ነበር።
ማን ያዘሽ?
ልጅሽ
ምን አርጎ
ያ አነ አውሬ ልጅሽ
ምን አርጎ?
ይኸውልሽ
ከፋኝ፣ ተበድያለሁኝ፣ ተቸግሬያለሁ፣ ተንገላትቻለሁ። አት ይኸውልሽ አነጥንጥሻል። እሱን እያሰርሽ አንቺ እየበላሽ ልጄን አስርሽ አንቺ እየበላሽ፣ አንቺ አረመኔ ውሻ፣ አንቺ ሰው አይደለሽም እኮ አራዊት ነሽ።
ይኸውልሽ ምንም እንድትይኝ አልፈልግም። በቃ ልጅሽን ነው የምትፈልጊው፣ ያው እዛው አለልሽ፣ ውሰጂው።
አሁንማ
እሺ ምን ፈልግሽ? በቃ ተይኝ።
ማን እኔ ድሮ ምን እኔማ ለህግ ሰጠሁሽ እኮ በቃ። እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው።
እኔ ወደ ህግ ከሄድኩ ልጅሽ እንደማይቀርለት ደግሞ ልታቂ ይገባሻል።
እሙች ፈርቼ ልተውሽ ከውጭ አንቺ ምንድን ነሽ? ምን ስለሆንሽ ልፈራሽ? የፈራም ዘመድ የለኝም።
ምክንያቱም ልንገርሽ፣ የሆስፒታል ማስረጃ አለኝ።
ገባሻል?
እኔ እኮ ልጅሽን በህግ ማስቀጣት እችል ነበር፣ ግን ስቃይን እንዲሰቃይ ይፈልጋሉ። ስቃይን እንዲሰቃይ ይፈልጋሉ። በእጅ እንዲሆን ስለምፈልግ
በእጅሽ እንዲሆን ስለሆንሽ ማትረቢ ነሻ። አትረቢም፣ ማትረቢ አትረቢም። አንቺ ባለጌ ነሽ። ምን አይነት ሰው እንዳሳደግሽ አላውቅም።
ልጅሽ ነው እንደዚህ ያደረገኝ።
ዝም በይ። ወንድ ልጅ እኮ ነው አንቺ። ወንድ ልጅ ይምታሽ፣ ሊመታሽ ይችላል፣ ሊናገርሽ ይችላል። እንደ አንቺ ግን እንደዚህ ቆሻሻ ስራ አይሰራም።
ለዛ ከሱ ውጭ የትም እንዳልሄድ እንዳልወልድ የራሴ ህይወት እንዳይኖረኝ ያደረገ
ገባሻል? ይፈልግሻል። መጀመሪያ ከወደቅሽበት ነው ያነሳሽ። ንገሩኛ አትበይ፣ ንገሩኛ አትበይ። ይገባሻል? ከወደቅሽበት እኮ ነው ያነሳሽ። አላቅም እንዲያመጣጥሽን
ስለፈለገኝ መሰለኝ።
ከወደቅሽበት አነሳሽ።
ፈልጎ ነው ያነሳኝ።
ሰው ነሽ ብሎ ተንገላተሻል ብሎ የተንገላታች ነች፣ ኑሮ የጠማች ነች ብሎ ነው። ይህንማ ምን አገር ያወቀው ነው። ግን ያሳዝናል። ባለጌ ነሽ። ያንን ልጅ እንደዚህ ማድረግሽ በጣም አዝናለሁኝ። እኔ ለማን ለሰው ሳይሆን የማወራው ለእዝጌር ሰጥቼሻለሁ። በቃ እኔ አቅም የለኝም። እዝጌርና ሕግ ይቅጣሽ። ገብቶሻል?
የልጅሽንም ቅጣት አብረሽ እዛው እያሰብሽበት።
ችግር የለም። የኔ ልጅ እንዲህ አይነት የሚያደርግ ልጅ አይደለም። ቆሻሻ ስራ አይሰራም የኔ ልጅ። ይገባሻል?
አሳይሻለሁ።
አሁንም እየዛትሽ ነው። አይበቃሽም?
እየነገርኩሽ ነው።
አይበቃሽም? ያችን ሽላሊት እህትሽ የት አለች?
አይመለከትሽም። ስለ እህቴ ደግሞ እንደዚህ እንድታወሪ አልፈቅድልሽም።
አንቺ አናትሽ እንዳልልሽ በዚህ
ያው ማስረጃ አለኝ፣ የሐኪም ቤት ማስረጃ አለኝ ስትይ ነበር። የምን ማስረጃ ነው ያልሽ? ስለምንድን ነውስ?
እንዴት እንዳልወልድ እንዳደረገኝ ሁሉም ነገር ማስረጃ አለኝ። ነገር ግን እንደዛ እንደተሰቃየብኝ እንዳይቀር ስላልኩ ነው ይህን ሁሉ ነገር ያደረግኩት እንጂ በዛ ማስረጃ አንዴ ወደ ሕግ ወስጄ ማሳሰርና ዘላለሙን እስር ቤት እንዲማቀቅ ማድረግ እችል ነበር።
ወንድ ኮችማ እንደዛ ነበር። የወንድ ያኮ ወንድነት ነው፣ ልብ ያስፈልገዋል። አንቺ ግን አረመኔ እርኩስ ነሽ።
እኔ ከዚህ በላይ ምን ህይወት አለኝ?
ዝም በይ።
ካልወለድኩ ለምን አገባለሁ?
አንቺን እንደዛ ደግሞ የትኛው ነው? አንቺ ኧረ አስቢ በእናትሽ ስታወሪ ራሱ የትኛው ነው የሕክምና እንትን መሀን እንድታደርግ የሚያደርግሽ? እንዳትወልጅ የሚያደርግሽ? እንድትወልጅ ነው የሚደረገው። ይህ ውሸትሽ፣ ውሸታም ውሸት። ኧረ ይብቃሽ።
ከዚህ በላይ ምንም ነገር አልዋሽም። ነገርኩሽ እኮ አልቆለታል። ሁለታችንም ተያይዘን ገደል እንገባለን።
ይገባሻል። ውሸት ይብቃሽ ብዬሻለሁ።
ይኸውላችሁ ከዚህ በኋላ ማለት እላፊ ቃላቶች እየተነጋገራችሁና ይኸውልዎት፣ ስሙኝ ወይዘሮ ሸዋዬ፣ ያለውን ጉዳይ በሙሉ የራሳችን እሳት የላሱ ጠበቆች አሉንና እነሱ ይዘውታል ጉዳዩ፣ የህግ ጉዳዩም ተጀምሮበታል።
አይበቃትም?
አንቺም እንደምትይኝ ከሆነ ብዙ ነገሮችን ነግረሽኛል። ወለድ እንዳቺ እንደተጫወተብሽ ነግረሽናል። እና እሱም እውነት ከሆነና ማስረጃዎች ላይም ካለ ግዴታ ህግ መያዝ አለበት ይህን ጉዳይና ያሉሽን ማስረጃዎች በሙሉ ሰተሽን ጠበቆቻችን በሱም ላይ የሚያስፈልገው ማለት ላጠፋው ጥፋት ማንኛውም ሰው ላጠፋው ጥፋት ህግ መቅጣት ስላለበት ነው። አንቺም ብትሆኝ እሱም ለሰራችሁ ስራ ህግ መጠየቅ አለበትና ያለሽን ማስረጃዎች የሕክምና ያልሽውን ሁሉንም ነገር እንድሰጭኝ እፈልጋለሁ ማለት ነው። ሲቀጥል ያለውን ነገር በሙሉ ህግ ይዞት ህግ ነው መፍታት ያለበት። ማንም ስላጠፋ ምንም የሚተውበት ነገር የለም። ካሜራማኖች ምልክት እያሳዩ ነው። እህትሽ ልመጣ ነው ባልሳሳት። እሺ እህትሽ ላናግረው እያለች ነው። እሷን ማስገባት አለብኝ።
እንዴ ምን የምታናግራት ነገር አለ? ሁሉም ነገር ጨረስና፣ ስለዚህ እሷ አታስፈልግም። እባክህ አታስጨንቃት።
ይኸውልሽ ራሷ ነች ላናገር ብላ የመጣችው። ስለዚህ እሷ የምትለውንም መስማት አለብኝ።
ምንም የምትናገረው ነገር የለም እኮ ነው እያልኩ ያለሁት። ምናልባት እነሱ አስጨንቀዋል ሊሆን ይችላል። ስለዚህ እህቴን አታስጨንቁብኝ።
እንደዚህ በቀላል የሚተው ጉዳይ አይደለም።
እህትሽ አንቺ እህት እንትን አልሽ አይደል? እህትሽ ስለተባለ አንዘረዘርሽ አይደል? የእኔ ልጅ ሽባ አድርጋችሁ አልጋ ላይ እያስተኛችሁትስ ምን ይሁን?
ከዚህ በላይ ይገባዋል።
አንቺ ኧረ ላፍሽ ለከት ይኑረው። ትንሽ ትንሽ እንኳን እንዴት ምን አይነት ሰው ነው ያሳደገሽ? ምን አይነት ትውልድ ነሽ?
ከዚህ በኋላ ይበቃችኋል። ማለት ከዚህ በላይ እናንተ ልሰማ አልችልም። ካሜራማን ከቻልክ ሁለቱንም የተለያየ ቦታ አድርገህ ደጅ አስቆይልኝና እህትየዋ ትግባ ያለውን ነገር እስኪ እሷ ደግሞ ምን ልነግረን እንደሆነ አዳዲስ በየቀኑ አዳዲስ ሚስጥሮች አዳዲስ ነገሮች እየተፈጠሩ ነው ያሉትና እህትየው ደግሞ ገብታ ያላትን የምትናገረውን ነገር እንሰማለን። እባካችሁ እነሱ ሁለቱን ለያይታችሁ የተለያየ መኪና ውስጥ አስቀምጡልን። እባካችሁ ሁለታችሁም ደጅ ጠብቁ።
ላገኛት አልችልም ወንድሜ።
መጀመሪያ እኔ ላናግራትና እርሶም ያገኟታል።
አገኛታለሁ።
አዎ እባካችሁ። እሺ ያው እንግዲህ ከእህትሽ ጋር ብዙ ነገሮች አውርተናል። አዲስ ነገሮችንም ዛሬ ነግራናለች። እስኪ አንቺ ደግሞ ምን ልነግርኝ እንደፈለግሽ እንስማሽ።
እሺ፣ ምን እንደነገረች ማወቅ እችላለሁ?
እህትሽ አክሊሉ እንዳትወልድ እንዳረጋት እና የሕክምና ማስረጃዎች እንዳሏት ነግራናለች።
ድጋሚ ሌላ ውሸት ውሸት ነው።
ማለት አልገባኝም። ውሸት ነው ማለት?
ውሸት ነው። አክሊሉ ምንም ያደረጋት ነገር የለም። ይህን ሁሉ የምታደርገውና የምታወራው እሷ ራሷን ነፃ ለማውጣት ነው። ድጋሚ ሌላ ታሪክ ይብቃ፣ እዚህ ጋር ይብቃ።
ይኸውልሽ ልታታይኝ ከሞከርሽ እውነቱን ለመናገር ያህል አንቺም ከእሷ እኩል ጥፋተኛ ነሽ እና
ይኸውልህ ይኸውልህ እውነታውን አይደል ማወቅ የምትፈልገው?
ቀጥይ።
አክሊሉ ምንም አላደረጋትም። ከበፊትም እሱን ስታገባ ወዳው አፍቅረው አይደለም። በቃ ከመጀመሪያው እሱን ለማግባት ስታስብ በሱ ስም ያሉትን ንብረቶች በሙሉ በራሷ ለማድረግ አቅዳበት ነበር።
ይኸውልሽ ሁሉንም ነገር አጣርተናል። ማለት አክሊሉ ይሄን ያህል ንብረት ያለው ሰው አይደለም። ይሄን ያህል ሀብታም የሚውሉ ሰው አይደለም። እና የማይመስል ነገር ነው እየነገርሽኝ ያለሽ።
ጥሩ እሺ፣ ዋናውን ምክንያት ሚዲያ ላይ ባይወጣ ደስ ይለኛል። አንተና እኔ ብናወራ ከካሜራ አንድ ወጥ ማውራት እንችላለን።
እሺ እንችላለን።